አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የፋሚ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምንስ እየኖራችሁ ነው? ሰላም ብያለሁኝ። በያላችሁበት ክፏችሁን ያሪቀው። ፋሚ ወደሽና ፈቅደሽ የቤትሽ ግድንግድ እንግዳ አድርገሽ ስላቀረብሽኝ ከልብ አመሰግናለሁ። የፋሚ ወዳጆቹም እንግዲህ ጥያቄውን አርከፍክፋችሁብኛል። በተለይ በተለይ አንቺ ግን ጠጠር ጨብጠሽ ይዘሽ ጠጠር ያለ ጥያቄ የጠየቅሽው ልጅ በሰላም ነው? ኧረ ተይ እንተሳሰብ። Anyway በሩም ክፍት ነው፣ ከፍቷል ዘመኑ። በር ከፍታችሁ ጊዜውን አትመኑ። ያሳትር ሰላም ብያለሁኝ። እንግዲህ ለጥያቄዎቻችሁ መልስ ይሆናል ብዬ ያመንኩበትን ይዤ መጥቻለሁኝ። Anyway ፋሚ ምናልባት ይህን ቪዲዮ አይታ ባለቤቴ ወይም ደግሞ ምስቴ strike ከላከችብሽ እኔ የለውበትም። ሰላም ብያለሁኝ። እንግዲህ ወደ ጥያቄዎቻችሁ ዘው ብዬ እገባለሁኝ። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የፋሚ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁኝ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ዛሬ እንግዲህ ለቤቴ አዲስ የሆነ እንግዳ ይዤላችሁ መጥቻለሁ። በጉጉት ሲጠበቅ የነበረው አፕሮስ ማለት ነው። መልካሙ አፕሮስ ለሁላችንም የሚያበረታታ ምርጡ ኢትዮጵያዊ ምርጡ ወንድማችን ነው ዛሬ ይዤላችሁ የመጣሁት። ኢንሻአላህ commenter ኦችም ጠይቃችኋል፣ ይመልሳል። እኔም አንድ ሶስት ጥያቄ አላበዛበትም፣ አፋጥጠዋለሁ ማለት ነው። እንግዲህ የመጀመሪያ ጥያቄ፣ ጥያቄ ቁጥር 1 ይመለስልኝ። ጥያቄ ቁጥር 1፣ አንዲት ሴት በ social media ተዋውቀሃት ከዛም ልትጋቡ ወስናችሁ ስትገናኙ አካል ጉዳተኛ እንደሆነች ብታቅ ምን ትወስናለህ? ምን ታደርጋለህ? ጥያቄውን ከሱ እንስማ፣ መልሱን ከሱ እንስማ። ለካ ጠያቂ።
እሺ፣ ወደ ጥያቄ ዘው ብዬ እገባለሁኝ። ቁጥር 1 ጥያቄ፣ አንድን ሴት በ social media ተዋውቃት ልትጋቡ ወስናችሁ በአካል ተገናኝታችሁ እሷ የአካል ጉዳተኛ ሆና ብታገኛት ምን ታደርጋለህ ነው ጥያቄ። ምንም አላደርግም፣ ያለ ምንም ማስመሰል ምንም አላደርግም። ይቺ ሴት ትላንት በእሷ ያደረሰው ነገ በእኔ ላለመድረሱ ምንም አይነት ዋስትና የለኝም እና አገባታለሁኝ። ትላንት በእሷ ያደረሰው ነገ በእኔም ሊደርስ ይችላል እና አገባታለሁ። ትዳሪ ናት። ወደ ሁለተኛው በቂ መልስ ይመስለኛል። ወደ ቀጣዩ።
ሁለተኛ ጥያቄ፣ ሴት ልጅ ላንተ መልካም ሴት ናት፣ ጥሩ ስነ ምግባር አላት ብለህ የምታስባት ሴት ምን አይነት ሴት ናት? መልሱን እጠብቃለሁ።
እሺ፣ ቁጥር 2 ጥያቄ፣ ሴት ልጅ ለአንተ መልካም ስነ ምግባር አላት ብለህ የምታስባት ምን አይነት ሴት ናት ነው ምለው። ቀጣዩ ጥያቄ። ለእኔ መልካም ስነ ምግባር አላት ብዬ የማስባት ሴት በአስተሳሰቧ በጣም በጣም በአስተሳሰቧ የምትማርክ ሴት፣ ልጆቿን ቤተሰቧን ተንከባካቢ ሴት፣ ልጆቿን በኢትዮጵያዊነት አንጻ የምታሳድግ ሴት ለእኔ መልካም ስነ ምግባር ያላት ሴት ናት ብዬ ነው ምወስዳት። የተመለሰ ይመስለኛል። ካልተመለሰ ምንም ማድረግ አይቻልም።
ሶስተኛ ጥያቄ፣ ወንድ ልጅ ሴት ልጅ ጥሎ መሄድ ሲፈልግ፣ ባሏ ሊሆን ይችላል ወይ እጮኛዋ ሊሆን ይችላል። እሷን ትቶ ሌላ ጋር መሄድ ሲፈልግ ምን አይነት reaction ነው የሚያሳየው? በምንስ ልታውቅበት ትችላለህ? የወንዶች ሚስጥር እንድታወጣ ነው እዚህ ጋር የምንፈልገው። የወንዶችን ሚስጥር እንድታወጣ ነው፣ እንዳትደብቅ። ጥያቄ ይመለስልኝ። አመሰግናለሁ። ለቻናሌ አዲስ ነው አፕሮስ፣ እንግዲህ የመጀመሪያ ጊዜ ወደ ቻናሌ ስጋብዘው ማለት ነው። ወደ ቤቴ ወደ ፈቅደ ስለመጣ እጅግ አድርጌ አመስግኛለሁኝ። ሁላችሁም ይህን ቪዲዮ እስከ መጨረሻው ተከታትላችሁ ያላችሁን አስተያየት comment ላይ አስቀምጡልን። እናመሰግናለን።
እሺ፣ ወደ ሶስተኛው ጥያቄ ሲሸጋገር ምን ይላል መሰላችሁ? ትንሽ ጥያቄው ጠጠር ያለ ስለሆነ ነው። አንድ ወንድ አንድን ሴት ጥሎ መሄድ ሲፈልግ የሚያበዛው ምክንያት ወይም ምክንያትና ሰበብ ምንድን ነው ይላል። ይለፈኝ ማለት ይቻላል። በዛውም ለወንዶች ውለታ መዋል ነውና እባካችሁ ወንዶች ተደራጅታችሁ ሐውልት አቁሙልኝ። ይለፈኝ ብያለሁ። ጥያቄ ትንሽና እሺ ጥያቄዎቻችን ዘመቻው በጥያቄዎቻችሁ እንደቀጠለ ነው። ወደ ቀጣዩ ጥያቄያችን ስናመራ አበሮስ ማን ነው ይላል። ኢትዮጵያ ውስጥ የት ሀገር ተወልዶ ነው ያደገው? የት አካባቢ ብለን ይዘነዋል። አበሮስ ማለት ማን ነው? አበሮስ ማለት በሃይማኖቱ ወይም ደግሞ በእምነቱ፣ በሀገሩ፣ በቤተሰቦቹ ድርድር የማያውቅ፣ ማሽቃበጥ፣ ማሽቋለጥ፣ አስመስሎ መኖርን ወይም ደግሞ አጎብድዶ መኖርን የሚጠየፍ አንድ ኩሩ ኢትዮጵያዊ ነኝ ብሎ የሚያስብ ግለሰብ ነው። አበሮስ ማለት ይህ ነው። ኢትዮጵያ ውስጥ የት ሀገር ተወልዶ አደገ ለሚለው ጥያቄ ኢትዮጵያ ውስጥ ተወልዶ ያደገው ደቡብ ክልል ስልጤ ዞን ላንፉሮ ወረዳ ጦራ ከተማ ነው ተወልዶ ያደገው። ጦራ ከተማን ለማያውቅ እንግዲህ ከቡታጅራ ወደ 30 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። Location ወይም ደግሞ direction አስቀምጠናል ማለት እንችላለን። እሺ፣ አሁን የምኖርበት ሀገር የት ነው ይላል። አሁን የምኖርበት ሀገር ካናዳ ነው። አምሮት ነው እንግዲህ። አሁን የምኖርበት ሀገር ሳውዲ አረቢያ የምድራችን እምብርት በሆነችዋ ከተማ መካ ነው የምኖረው። ከስደት ምን ተማርክ ይላል ጥያቄያችን። ከስደት የተማርኩት ነገር ግራ ቀኝ እንዴት ግራ ቀኝ አይቶ ከፖሊስ ማምለጥ እንደሚቻል ነው የተማርኩት። አሁን ባለው ሁኔታ ነው እያልኩ ያለሁት። የእውነት ከስደት ብዙ ብዙ ነገር መማር ይቻላል። ከስደት ስደት ብዙ ነገር ያስተምረናል። እኔ ግን የተማርኩት ተሰድጄ ካልቀረው እንዴት አድርጌ ራሴን መቻል አለብኝ ብዬ ራሴን ቀና አድርጌ ለመሄድ ወይም ደግሞ ራሴን ችዬ እንዴት መኖር እንዳለብኝ ተምሬያለሁ ማለት እችላለሁኝ። አዎ፣ ስደት ላይ ከወጣን በኋላ እንሰራለን፣ እናገኛለን። ያን ያገኘነውም ብር እንዴት መጠቀም እንዳለብን ነው እኔ የተማርኩት። ማለት እንዴት መጠቀም እንዳለብኝ ተምሬያለሁኝ። አዎ፣ ራሴን ችዬ እየኖርኩኝ ነው። አዎ፣ ከስደት የተማርኩት ይሄን ነው። እሺ፣ በዛውም አሁን ምንስ አትርፈሃል? ያተረፍኩት ነገር ቢኖር ምርጥ ምርጥ ጓደኞችን አትርፌያለሁኝ ከስደት። ከእነሱም አንዱ ወይም ደግሞ አንዷ አንቺ ነሽ። ያው ስደት በቃ እንደዛ ነው። በዛውም አሁን እድሜህ ስንት ነው? አሁን እድሜ ይጠየቃል። ያጀማ እድሜ መጠየቅ እኮ ቀርቷል። ምን ነካችሁ? አሁን እድሜ ስንት ነው? እድሜ 82 ነው የተወለድኩት። ሂሳብ አባዱላ ገመዳ ፊት ነኝና ሂሳብ ትንሽ ይከብደኛል። ሂሳቡን በካልኩሌተር አስላውና ትደርስበታለህ ላለውኝ ወዳጄ። ትምህርትህስ እስከ ስንት ተምርሃል? ትምህርት እስከ 10 ተምሬያለሁኝ። ከዛ በኋላ ያው ታውቁታላችሁላችሁ ማትሪክ ቀረ የሚባል ነገር አለ። በቃ ስደት ነው። በቃ ሁሉም ስደት ላይ ተማል ማትሪክ ሲቀርበት ያው በቃ እስከ 10 ተምሬያለሁኝ። ጨርሰሃል? አልጨረስኩም። ይህን ጥያቄ መዝለል ነበረ።
ገበያ የሚዘጋ ጥያቄ አሁን ይጠየቃል። ባለትዳር ነህ ይላል ጠያቂ። ኧረ ተው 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 ጥያቄ፣ ገበያ አትዝጋ። ከሆንክ ልጅ አለህ? አዎ ባለትዳር ነኝ። የአንዲት ሴት ልጅ አባት ነኝ። ቆንጂዬ ሴት ልጅ አለችኝ። አዎ አባቷ አበሮስ ይባላል። ዩቲዩብ ለመጀመር ያነሳሳ ምንድን ነው ይላል። ዩቲዩብ ለመጀመር በጣም በየዩቲዩብ ቻናሉ ዞር ነበርና እና የሚያዩኝ የሚመለከቱኝ የቅርብ ሰዎች ለምን አንተ ዩቲዩብ ላይ መዞር ካልቀረ ለምን የራስህን ቻናል ከፍተህ ዩቲዩብ ላይ አሰራም አሉኝ። እኔም ያሉትን ሰምቼ ይኸው ዩቲዩብ ከፍቼ አልፎ አልፎ እንትን እየቀበጣጠርኩኝ ይገኛለሁኝ። ወደፊት ምን ለመሆን ወይም ደግሞ ማድረግ ትፈልጋለህ? ወደፊት ኖሮኝ በቃ ሰዎቹን ረድቼ ውስጤ ራሃ ባገኘ ብዬ እመኛለሁኝ ወይም ደግሞ እፈልጋለሁኝ። ኖሮኝ ሰዎቹን በረዳው ብዬ አስባለሁኝ። እሺ፣ ወደ ቀጣዩ ጥያቄያችን፣ ጥያቄው በሱም ቢሆን ግልጽ ይመስለኛል። ካልሆነም ምንም ማድረግ አይቻልም። አብሮስ ቅን ሰው no ቅን ነኝ ብዬ እንኳን አልልም። ከስደት ምን ተማርክ ይላል። ምንስ ገጠመኝ አለክ? ከስደት የተማርኩት ይኸው ከላይ ትንሽ ለማብራራት ሞክሬያለሁኝ። ገጠመኝ ለሚለው አዎ፣ ወደ የሶስት ሀገር ዜጎች ነበርንና የአራት ሀገር ዜጎች ነበርንና ዙሁር ላይ ሰላት ደርሶ፣ ብዙ ቦታ ያልኩት ይመስለኛል። ዙሁር ላይ ሰላት ደርሶ እንስገድ ተባባልን። ስንሰግድ ምናምን እና አሰገድ ህንዳዊ፣ የመን፣ እኔ ነበርኩኝና አሰገድ ተባልኩኝ። ኧረ አንተ የብላል ዘርና አሰገድ አሉኝ። ገብቼ አላሁ አክበር ብዬ ሳሰገድ ዙሁር ላይ ያው ድምፅ አይወጣም። ድምፅ አውጥቼ ብስምላህ ራህማን ራሂም ብዬ ማሰገድ ጀመርኩኝ። ድምፅ አውጥቼ ከኋላ ያለው ህንዳዊ ምን ቢለኝ ጥሩ ነው? ሰዲቅ ሰዲቅ ግርግር ማፊ፣ ያ ድምፅ አታውጣ ማለቱ ነው። እና ይህን ገጠመኝ መቼም ቢሆን አልረሳውም። እሺ፣ እስካሁን በኖርከው ህይወት ምን መጥፎ ምን ጥሩ አጋጥሞሃል? ከመጥፎ ይሰውረን። ጥሩ መጥፎ አጋጥሞኛል ብዬ አላስብም። ጥሩ መጥፎ ከሆነ ሰሞንኛ የሹርጣ ሹርጣ ጨዋታ ለእኔ መጥፎ ጊዜ ነው። መጥፎ ገጠመኝ ነው። መጥፎ የህይወት ጊዜ ነው ብዬ ነው የማስበው። ስንት እህቶቻችን ወንድሞቻችን እስር ቤት ላይ እየተሰቃዩ ነው ያሉት እና ከሆነ መጥፎ ህይወት ብዬ የምለው ይህ ስደት ላይ በአሁኑ ሰዓት እያሳለፍን ያለው ነው። መጥፎ ምን ጥሩ አጋጥሞሃል? ጥሩ ነገር አጋጥሞኛል። ጥሩ ነገር፣ አዎ ጥሩ ነገር አጋጥሞኛል። ለምሳሌ ብዙ ጥሩ ጥሩ ጓደኞችን ስታገኝ ደስ ይልሃል። ጥሩ ነገር፣ አዎ ጓደኞቼ ናቸው ጥሩ ነገር ለኔ። የስደት ጓደኞቼ ጥሩ ነገር ነው ብዬ ነው የማስበው። ጥሩ ለኔ ምርጦቼ ናቸው ነው ብዬ የማስበው። እሺ፣ ወደ ጥያቄያችን፣ ሌላኛው ጥያቄያችን ስናልፍ ትልቅ ዩቱበሮችን share አድርጉልን ስንላቸው ለሚንጠባረሩት ነው መሰለኝ፣ ለማይተባበሩት የተነሱበትን ለሚረሱ ምን ትላችኋለህ? እኔ ምንም አልላቸውም። እኔ ማለት ካለብኝ ለትናንሽ ለአዳጊ ዩቱበሮች ነው መኖር ማለት የምፈልገው። እነሱ ያለ እናንተ ምንም ናቸው። እነሱ ቤት ምን አስኬዳችሁ? ከመሰሎቻችሁ ጋር አብራችሁ ተያይዛችሁ ማደግ ነው። መሰሎቻችሁ ጋር መዞር ነው ያለባችሁ እንጂ እነሱ ጋር እነሱ በቃ አንዴ የመጡበትን ኖረው ያለፉትን ረስተዋል። እነሱ ጋር መሄድ አለባችሁ ብዬ አላስብም። ከመሰሎቻችሁ ጋር ከኔ አይነቶቹ ጋር በቃ አብራችሁ ተያይዛችሁ ማደግ ነው። ወደ ቀጣዩ ጥያቄያችን ስናመራ አብሮስ ሰላም እንዴት ነህ ይላል። ሰላም ላንተ ወዳጄ። አብሮስ ማለት ምን ማለት ነው? አብሮስ ማለት ባጭሩ ቤተሰብ ማለት ነው። ቤተሰብ አዎ፣ ሀገር የሚገነባው ከቤተሰብ አንስቶ ነው በሚለው ያምናል። አሁን የወጣሁበት ማህበረሰብ አብሮስ ማለት ቤተሰብ ማለት ነው። የተመለሰ መሰለኝ። በሱም ቢሆን ትንሽ ጥያቄውን አራሩጬዋለሁኝ። እሺ ወደ ቀጣዩ ጥያቄያችን ስናልፍ የትውልድ ቦታ ስፍራ የት ነው? ተመልሷል። ምስት አግብታል ወይ? አግብቻለሁኝ። ተመልሷል። እሺ ወደ ቀጣዩ ጥያቄያችን መልካም ሰላተን እኔ መልካም ነኝ ወይም ደግሞ መልካም ነኝ ወይም ጥሩ ነኝ ብዬ አስቤ አንድም ቀን አላስብም። በቃ አልልም። ይህን ይለፈኝ። በሰሞኑ ረብሻ ብሔርን ከብሔር ጋር የሚያባሉ ፖለቲካ ጀግንነት ለሚመስላቸው ሰዎች ምን ትመክራለህ? በአሁኑ ሰዓት እኮ ፖለቲከኛ ያልሆነ የለም። በቃ በየሚዲያው የምታዩት ሁላ ፖለቲከኛ ነው። ብቻ ዋናው ነገር አላህ ቀልብ ይስጠን። ሁላችንም ታመናል። ባንታመም ኖሮ አሁን ያለንበት ደረጃ ባልደረስን ነበርና ሁላችንም ታመናል። ወላሂ ሁላችንም ታመናል። በቃ ፖለቲካ የማይፈተፍት የለም። ሁላችንም እንደ ሀገር ታመናል። ብቻ ሰላሙን ያምጣልን ማለት ነው። እሺ ወደ ቀጣዩ ጥያቄያችን ሳልፍ ምን ይላል መሰላችሁ? ስደት ላንተ ምንድን ነው ይላል። ስደት ማለት ለእኔ ሁለተኛው ትምህርት ቤቴ ነው። ከቀለም ትምህርት ቀጥሎ ስደትም ትልቁ ትምህርት ቤት ነው ብዬ ነው ማስበው እና ትምህርት ቤትም ነው። በመቀጠል የአረብ ሀገር ሴት እያሉ ለሚጨፈልቁን ምን ትላለህ? ቅናት ነው፣ ቅናት ነው። እናንተ ማለት የአረብ ሀገር ሴቶች ማለት እኮ የሀገር ማለት የቤተሰብ ሻማዎች፣ ቀላጭ ሻማዎች፣ ከቤተሰብም አልፎ የሀገር የጀርባ አጥንቶች ናችሁ እና የሚቀናባችሁ ነው የአረብ ሀገር ሴት እያለ ትንሽ ቅናቱን እንትን ካስታገስኩኝ ብሎ ነው የአረብ ሀገር ሴት የሚለው። የአረብ ሀገር ሴት ይቀናባታል። አዎ በጣም ታታሪ ብርቱ ሴት ናት፣ ለእኔ ማለት ነው። የሚቀናባቸው ግን ብዙ እንዲል ይችላል እና የሚቀና ይላል እና መስሚያችን ጥጥ ነው በሉት እና እንዴ ፍቅር ለሚስት ፍቅር ለሚስቴ እኔ ፍቅር የምገልጸው የአስቤዛ አታብሽብኝ እንጂ ሁሌም እወድሻለሁ ብዬ ነው ምላት። የአስቤዛ ግን ሁሌ አስቤዛ በገባው በወጣው ቁጥር የአስቤዛ እያልሽ አጨቀጭቅኝ በቃ ነኝ። አንዳንዴ ግን ብዥ ልብህ አለ ተብያለሁኝ። ብዥ የምልብኝ እኮ ለምን ብዥ አይበልብኝ? አንተን መሳይ ኦነግ ሸኔ ፊት ለፊቴ ላይ ሳይ እንዴት ብዥ አይልብኝም? እንዴት አልደናበርም? አንተን መሳይ ጁንታ ፊቴ ላይ ሳይ እንዴት አልደናበርም? ቆይ ወዳጅ እንደዛ ነው። ውድና የተከበራችሁ የፋሚ ቤተሰቦች በስሱም ቢሆን ጥያቄዎቻችሁን መልሻለሁ ብዬ አስባለሁኝ። የቀሩ ጥያቄዎች ካሉ እመለስባችኋለሁኝ። ስለነበረን ቆይታ ከልብ ከልብ አመሰግናለሁኝ። እርስ በራሳችሁ ተደጋገፉ። አዎ ገፉበት። መቼም ቢሆን ካሰባችሁበት ሳትደርሱ አትቀሩም። ተስፋ ብቻ ይኑራችሁ።
እና ስለነበረን ቆይታ ከልብ አመሰግናለሁ። ፋፊን like፣ share፣ sub በማድረግ አበረታቷት። እርስ በራስ ተደጋገፉ። አበሮስ ነበርኩኝ። ስለነበረን ቆይታ ከልብ አመሰግናለሁ። Bye።